እንግዲህ እንደምታውቁት የትላንትናው እንትን debate ከሚገርማችሁ ነገር ራሱን ያስናቀበትና ራሱን የገለጠበት debate ነበረ። እንኳን ተደረገ ግን ትልልቅ ወንድሞችን ብንሰማ ከሁሉ በፊት ይሄ ሁሉ አይፈጠርም ነበር። ነገሩ በጣም በጣም ያስጠላ ነበረ። እኔ እንደ አንድ ክርስቲያን የቤተ ክርስቲያን አባቶችን ብንሰማ፣ የቤተ ክርስቲያንን ትምህርት ብናውቅ፣ የቤተ ክርስቲያንን እውቀት ብናይና በቤተ ክርስቲያናችን ያለው መጽሐፍ ቅዱሳዊ ትምህርቶችን አይተን ብንገባ በጣም ደስ ይላል። ሌላ ጊዜም ክርክር ለምናደርግ ሰዎች እና የትላንትናው እኔ በጣም በጣም ከምነግርህ በላይ ሲስዬ በቃ በእውቀት ለሚያምን ሰው የትላንትናው debate አይሆንም፣ በቃ ለክርስቲያኖች አይመጥንም። እኛ በመጽሐፍ ቅዱስ ለምናምን ኦርቶዶክሳውያን፣ በመጽሐፍ ቅዱስ ለምንኖር ኦርቶዶክሳውያን የሚመጥን debate አልነበረም። ትላንትና
ፈለገ ቄርሎስ ሀሳብ ለአስተያየት በጣም አመሰግናለሁ።
24 ሺህ 24,000 ምናምን ሰዎች።
ከታች እሺ፣ አይ ገና ብዙ ሰዎች ስለሚገቡ አቤላ
24,000 እወጣለሁ። 24,000 ምናምን ሰዎች እንግዲህ ከነዛ ሰዎች ውስጥ ሁለት ሰው ሶስት ሰው ቢስት በእነዚህ በሁለት ሰዎች ምክንያት ነው። በደንብ ማስተዋል አለብን። ሁለት ሰው ወይ ሶስት ሰው አንዱን ትቶ ወደ አንዱ ቢሄድ በሁለትና በሶስት ሰዎች ምክንያት ነውና በደንብ ማስተዋል አለብን። ስንናገር ከኛ እኛን የሚከተሉ ሰዎች ምን
ተው ወንድሜ፣ በዚህ ውይይት ማንም የሚስት ሰው የለም። እንደዛ ብለማ አታውራ። አሁን ሰው በስዕል ሃይማኖቱን ይክዳል ብለህ ታስባለህ እንዴ?
ገኒ
በጣም ይቅርታ።
ሁለታችሁም አንድ mute አድርጉት። አሁን እኮ በቃ ትላንትና እኮ ቤት እንዴት እንደሚመራ እኮ አየን እኮ። ከዚህ በኋላ እኛም እስቲ
ሲሲ ቴዲ ቤት comment በ voice ያረኩትን ሰምተሃል እንዴ? አለክ እንዴ?
የማን?
በ voice comment ሳረግ feedback ስሰጥ የነበረው።
አይ፣ በ voice comment ኡ ላይ በስነ ስርዓት የማንንም ስም mention አላደረግሽም። ፈለገም ከዚህ በፊት ቆንጆ ጎበዝ ሰው እንደነበረ፣ ኤርሚም ጥሩ እንደነበር፣ ጥሩ ውይይት እንደነበር ብቻ ነው የተናገርሽ። በ voice ኡ ላይ ማንም ሰው any comment የለውም። እኔ አሁን ከታች comment ላይ ተናግራለች ያሉት ላይ እንጂ voice ኡን በስነ ስርዓት እኔ ራሱ አዳምጫለሁ። ለዛ ነው እኔ ቦካ comment በ voice ገብተሽ ቴዲ ሐዋሳ ቡካ ቀጤ ብሎ ከሰጠሽ በኋላ እኔ negative comment ለሁለቱም አልሰጠሽም። ለሁለቱንም ሁለቱንም equally treat ነው ያደረግሽው፣ equally appreciate ነው ያደረግሽው። Voice
Thank you.
ጎበዝ ጥሩ በቃ ብለሽ ነው appreciate ያደረግሽው። ኤርሚንም እኩል ነው treat ያደረግሽው። እኔ ለዛ እኔ እመሰክራለሁ።
Thank you። ምክንያቱም feedback እውነቱን ነው የተናገርኩት፣ ሌላ ነገር ምንም የለም። Comment ኡን ግን ማንም የማያየውን አይተህ እዚህ አውጥተህ more ችግር ውስጥ ምናምን እንዲሆን የተደረገው ነገር ጥሩ አይደለም። ግን it's okay, it's past.
በቃ እሱን እኮ አስተካክለነዋል። ቡካዬ ከእሱን ይቅርታ መጠየቅ ባለብሽ ነገር እሱን ይቅርታ ጠይቀሻል። Already እሱን እንደተስተካከለ ነው። እሺ፣ ዶክተር ዘሪሁን guest ላይ ይታየኛል። በጣም ቆይታል። ከይቅርታ ጋር ዶክተር ዘሪሁን የትላንትናውን ውይይት ተመልክቷል። በመጀመሪያ ዶክተር ዘሪሁን።
ሰላም ነው sis?
እዴ ሀብትሽ
ሰላም ነው።
እንዴት ነህ?
በማስረጃና በመረጃ እናውራ እንዴ ታዲያ?
ይቻላል። ቆይ እስኪ አንዴ ዶክተር ዘሪሁን ወደ አንተ እመለሳለሁ። ዶክተር ዘሪሁን አለ? እሺ፣ አንድ እንደ ቅደም ተከተላችሁ እንትን ልበል ብዬ ነው። እሺ አቤላ ኢናርኬኦሎጎስ።
እሺ፣ አንድ ደቂቃ ሌላ ሰው ይቀጥል እስከዛ።
Okay ቢኒ ቢኒ።
የኔ ስራ ስለሆንኩ ልውጣ።
ይቻላል ይቻላል።
ኧረ ቡካዬ ወዴት ነው የምትወጪው?
ኧረ ትቀመጥ፣ ቆይ ትቀመጥ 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 እንዴ።
ዮባ መጣ እንዴ?
ሰላም በይን እንጂ ወዴት ነው የምትወጪው?
ልሄድ ብዬ ስራ ነኝ። እሺ ትንሽ ልቀመጥሽ።
ትንሽ ተቀመጭ። Okay እሺ። እኔ ሲሳይ ትናንትናው እንትን debate ላይ ሀሳብ የምሰጠው ነገር ምንድን ነው? አንደኛ ርዕስ መረጣው ትክክል አልነበረም። ምክንያቱም ርዕሱ ይሄን ያህል የሚያወያይ የሚያጨቃጭቅ ምናምን ሳይሆን even መረጃ አቅርበህበት በቃ ዞር የምትልበት ነው። ይሄ አይን ያየው ልብ የሚመሰክረው ነገር ነው። ምክንያቱም የሆነ በቃ መጽሐፍ ቅዱሳዊ አይደለም ከተባለ በኋላ even ከቀረበበት በቃ ያ debate አለቀ ማለት ነው። ስለዚህ ርዕስ መረጣው ትክክል አልነበረም። ፈለገ ያው እንደዚህ አይነት ትልቅ debate አድርጎ አያውቅም። ስለዚህ እንደዚህ አይነት ነገር ሊገጥም ይችላል። በጣም መዘጋጀት ነበረበት። መዘጋጀት ነበረበት ሲባል ከምን አንጻር ነው? Even አሁን የሉተራንን የእምነት እንትን ወይንም እንደዚህ የሚያደርጉበትን አውጥታ አሳይ ሲባል even ተዘጋጅቶ መምጣት ነበረበት። ለሚያቀርበው ነገር evidence ይዞ መቅረብ አለበት። ምክንያቱም በጣም ብዙ ሺህ ሰው ነው እዛች ጋ የነበረው። ያ ሰው evidence ይፈልጋል። ወዲያው አውጥተህ ማሳየት ነው ያለብህ። ሰዓትን በአግባቡ መጠቀም ነው ያለብህ። ተወያይክ። ምክንያቱም እኔ ቴዲ ላይ ስህተት አለ ብዬ አላምንም። ይቅርታና ለምንድነው ስህተት አለ ብዬ የማላምነው? መጀመሪያውኑ ተናግሯል። ስትናገሩ በማስረጃና በመረጃ ተናገሩ። ከተናገራችሁ በኋላ ያ ሰውዬ ሲያወራ የተሳሳተውን አውጡትና ይሄን ተሳሳተ በሉ ነው ያለው። እዚህ ያንን ነበር ማድረግ የነበረብን። ፈለገ በቀጣዩ አስተካክለዋል ብዬ አምናለሁ። የግሉ ስህተትም ከተባለ የፈለገ ስህተት ነው። በጣም መዘጋጀት ነበረበት። Even አክሊላውን ለምሳሌ እኔ በጣም ማለት አለን የምንለው ነው። እሱ ሲዘጋጅ even በጣም ነው deep ገብቶ ነው የሚዘጋጀው። በጣም deep ገብቶ ለዛ ሰውዬ እንዲማርበት፣ ሰው ጋር እንዴት መቅረብ እንዳለበት፣ የዛ ሰውዬ እምነቱ አንዳንድ ጊዜ ተወያዩ ራሱ የማያውቀውን እምነቱን አውቆ ነው ራሱ የሚሄደው እና ከወንድሙ ይማራል ብዬ አምናለሁ። ስህተት ነው፣ ያጋጥማል። የልምድ ማነስ ነው። የመጀመሪያው ነው ገና አንድ ብሎ መጀመሩ እንደዚህ አይነት ትልቅ debate ነገ ከነገ ወዲያ እያረመ እያስተካከለ ይሄዳል። መረጃዎች ናቸው የሚታዩት ብዬ አምናለሁ። ግን ውይይቱ ሲመረጥ ምንድነው ስዕል መጽሐፍ ቅዱሳዊ አይደለም ካለ በኋላ በቃ መጽሐፍ ቅዱሳዊ አይደለም ብሏል። ስለዚህ መጽሐፍ ቅዱሳዊ መሆኑን ካሳየ በቃ debate ኡ እኮ አልቋል እኮ። ልምድ ቢኖረውና አንዳንድ ነገሮችን ከዚህ በፊት ቢያቅ ኖሮ እንትና ፈለገ እንዴት እንደሚደረግ በቃ ውይይቱ በፈለገ በላይነት አሸንፏል። በቃ አሳይቷል። በቃ መጽሐፍ ቅዱሳዊ እንደሆነ ማለት ነው። መጽሐፍ ቅዱሳዊ ነው። ምክንያቱም ስዕል ራሱ ይጠቀማል እኮ ኤርሚያስ ምኑ ላይ profile picture ኡ ላይ ስዕል ይጠቀማል። በቃ መጽሐፍ ቅዱሳዊ ያልሆነ ነገር እየተጠቀመ ነው ማለት ነው። ቸርቾች ውስጥ በጣም ብዙ መስቀሎች አሉ። መጽሐፍ ቅዱስ ራሱን ሲያሳየው ይሄ የኔ አይደለም የመጽሐፍ ቅዱስ ማህበር ነው አለ። Even የዛ ሰዓት ራሱ ደንግጦ ነው እንጂ መጽሐፍ ቅዱስ ማህበር እኮ አይደለም እኮ፣ even የውጭ ነው እንጂ የመጽሐፍ ቅዱስ ማህበር አዲሱ መደበኛን እንትን አላለም፣ አላሳተመም። ያሳተመው አዲሱ መደበኛ ሳይሆን በራሳቸው በፕሮቴስታንቶች የታተመ ነው። ስለዚህ ይሄ አይነት ነገሮች ያጋጥማሉ። ውይይቱ በፈለገ የበላይነት አልቋል። ግን ማሳየት ያለበትን መመለስ የነበረበትን ነገሮች አለመመለስ ዝግጅቱነት ነበረ። ይሄን ያጋጠመው እንጂ የውይይቱን ርዕስ ያዳመጠና ልባም የሆነ ሰው በቃ ውይይቱ ፈለገ የሚገባውን ነገር አሳይቷል። ለሁሉም መልስ የሆነ ነገር ተመልሶለታል ማለት ነው። ስለዚህ ከዛ በኋላ የመጡ ነገሮች ሌላ ናቸው እና ያ ነው።
እዮባ
ምን አለ?
እዮባ ከታች የጻፈው
አላየሁትም።
እዮባ ሲሶ ጥሬ ዕቃ ገባ እንዲለ።
እና ቡካዬ እቴ በጣም ጠፍተሻል እና ያልኩትም ይሄንን ነው። በቃ ርዕሱን even አንቺ ራሱ ተመልሶልሻል አውቀሻል ብዬ ነው ማለት ያ ከስር ኢዮባ ሲጽፍ ኢዮባ ሲጽፍ
እንዴ ቢኒ ነህ እንዴ? Profile ቀይረህ ነዋ። Profile ህን ቀይረህ እኮ ነው የጠፋህብኝ።
የትላንትናዋን እንትን
እና እዮባን አስገባው።
አይደለ? እዮባን fairly በሆነ መንገድ ይጠየቃል። የትላንትናውን ውይይት ተከታትላል አይታል። በትላንትና ውይይት ላይ ምን ታዘብክ? ምን በጎና ደካማ ጎን እንትን አየህ ብለን እንጠይቀዋለን እዮባን። ወይ እዮባ።
አሁን እኮ ከቴዲ ሐዋሳ ጋር እኮ ነው የምመጣው። ከቡካ ጋር ቀጣዩ እኔና ቡካ እንግባ አልኩኝ። Debate ን ምን ነው?
እስካሁን አላለቀም እንዴ?
አይሻልም? እንዴት ነው guys?
እኔ ይመቸኛል። እኔ መግባት እችላለሁ።
በውስጥ ቀጠሉ። እኛ ሳይነግሩን
ለሲስም ጥሬ ዕቃ እናስገባለት ለወቀጣ እንዲመቸው።
አይ ክፈል ክፈለኝ ብላ
እኛ በውስጥ ያላለቀ ነገር አለ ብለው ቀጠሉ። እንደኛ ሳናውቅ
እ?
እኛ ሳናውቅ በውስጥ የቀረን ነገር አለን ብለው ቀጠሉ እንዴ?
አይ አይደለም፣ እኔ አንድ ከጀመርከው አይቀር እኔ ቡካን ብጨምቃት ብዬ አሰብኩ አልኩኝ። ትጭመቅ እንደውም እሱ አለኝ። እሱም በቃ እንጨማመቃለን አልኩ እንደ ሀሳብ።
እንዴ እኔ እኮ የሆነ ሰዓት እኮ guest ላይ ቡካን ሳይ ራሱ ደነገጥኩ እኮ። ኧረ ቡካ እኔ በቃ እንዴ ኧረ በቃ እንዳትረቀ እንትን እንዳትልን ብዬ እኮ ስጋት ሁሉ ያዘኝ። ግን አሪፍ idea ተናግረሽ ነው ቡካ።
ጥሩ እንዴ ተናገር። አይ እኔ እንዳጋጣሚ ዝም ብዬ
ገብታ ነበር እንዴ እሷም?
Feedback ስጡ ሲል feedback ልሰጥ ነበር እና እንደውም አላሰብኩም ያስገባኛል ብዬ፣ ምክንያቱም ወደ 16,000 ሰው ነበረ እና እኔ መአት ሺህ ሰው እንደ request እንዳረገ
ዮኒ ማኛ ቀኝ እጅ አይደለሽ እንዴ? እንዴት አትገቢ?
ሂድ ዝም በል።
እንደዚህ ፍርጥርጥ የሚያወጣልን ሰው የሚያስፈልገው። እንደውም ከዚህ ውይይት ጀርባ ያንቺም እጅ አለ እየተባለ ነው።
እና ግን አሪፍ ተናገርኩኝ።
ሲጀመር ያደረጉት ነገር ነበር። Debate ኡ ቦታው ራሱ የሆነ ነገር ተደርጓል።
ከውይይቱ ጀርባ የአንቺም እጅ አለ።
ከውይይቱ ጀርባ ብዙ ነገር አለ። ሲያስበው ቢኒያም ምስኪኑ ጠፍቶ ጠፍቶ ድንገት መጣ። ይሄ ነገር አጋጣሚ ይመስላል። ችግርማ አለ። ተመሳጥረው ያደረጉብን ነገርማ አለ። መታየት አለበት።
እንደ እንትን የተስማሙት ዮባ ልክ ክርስቶስ ለመስቀል
ደስ የሚል ሳቅ ሳቅኩኝ አሁን።
እንደተስማሙት ቡካና ኤርሚም ተስማሙብን።
በጣም።
እንደ እንትና ራሱ ሲሳይና ኤርሚያስ ራሱ መስማማታቸው።
እንዴ ሲስማ ጥሬ ዕቃ ነው የገባለት አባቴ። አሁን ሰሞኑን review እያለ ይገባላል።
ኧረ እኔ ገና ገና
ግን ቡካዬ በነካጅሽ ቀጣይም debate እንፈልጋለን። እኛ ሰው እንመርጣለን፣ እናንተም ሰው ምረጡና ሃይማኖታዊ በሆነ ነገር ማለት እንዲደገም እንፈልጋለን።
አይ ግን እኮ ትናንት No ቴዲ ቤት ቢኒ ቴዲ ቤት እኮ ከእንትና መዝሙረ ዳዊት ብለው pick አረጉ ህዝቡ። መዝሙረ ዳዊት ይምጣና አሚና መዝሙረ ያሬድ፣ I'm so sorry፣ መዝሙረ ያሬድ እና
እንዲህ ነው ያላችሁ እየቀላቀላችሁብን ያላችሁ።
አይደለም ተው፣ ቡካ መዝሙረ ዳዊት በጣም ስለምታነብ ነው። ተው እንጂ።
That's true. That's true.
ቡካዬ ይሄንን እንትንሽ ይሄንን event ይዘጋጅ በእናትሽ አንድ ድጋሚ እንደምንም ቀምሩና ሃይማኖታዊ በሆነ ነገር ድጋሚ እንፈልጋለን።
በእውነት እንደዛ ሲሉ ነበር የቴዲ ተከታዮች እንደዛ ብለው ሲጠይቁ ነበረ።
እኔ ግን
መባ ሰብሳቢ ያላለ
እኔ ያንን ካዘጋጀች ቡካዬ እናደንቅሻለን። ታውቂያለሽ፣ ይሄንን ነገር ለፍተሻል፣ ደክመሻል።
ራሱ እኮ ነው በቪዲዮ የጠራቸው የሚለውበት።
አይ አንድ ግድ የለሽም ይሰማሻል።
አይደለም እሱ አንድ የቪዲዮ ማስታወቂያ ሰራ ብለሽ ይህንን ነገር ለምን maximize አናደርገውም ብላችሁ እንትን ያደረጋችሁት ቡካ እናንተ ናችሁ።
ኤርሚዬ ይሰማሻል።
ይህ ነገር እሱ ወንድማችን በቅንነት ነው እኮ፣ በቅንነት እንደዚህም ይሆናል ብሎ 24 25 ሺህ ሰው ይመጣል ብሎ።
አረ guys ስለማን ነው እያወራችሁ ያላችሁት? ምን ውስጥ እያስገባችሁ ነው? ንገሩኝ ቀድማችሁ።
I know, I know። አንተ ሲስ ራሱ ይበቃኛል።
አይ ይዘጋጅልን፣ ሲስ ይዘጋጅልን እባክህ።
ሲስዬ ቆይ፣ ፈለገ ተጠይቆ እየመለሰ እያለ ምን አለው እሱ? አልተመለሰልኝም ብለህ ማስቆም ትችላለህ። እንዲያቆምልህ ስለፈለግ ኤርሚያስን ይኸው ፊቱን ራሱ ደንግጦ እኮ ነው የሚሰማው። እንዴ ይኸው ኤርሚያስ ደንግጦ እኮ እሱን ነው የሚሰማው።
ከዛ አስቁመው ሲለው ያስቆመዋል። እንዴ ይሄ fair ነው?
ቆይ አንዴ ናቲ ምን እናድርግ?
ማስቆም የነበረበት ራሱ ቴዲ ነው እኮ፣ ራሱ ቀለሜ ነው እኮ፣ ኤርሚያስ፣ ይቅርታ፣ ኤርሚያስ ነበር ራሱ እኮ ማስቆም የነበረበት ውይይቱ ላይ ማለት ነው። ግን ከቴዲ አቅጣጫ ተሰጥቶት እንዲያስቆም ተደረገ። ሌላም ደግሞ በተለያዩ ቦታዎች ላይ ምን እያለ ነበረ? አንተ ፖለቲካ ትሰራ ነበረ እያለው ሲወግንለት አልነበረም? እንዳወያይ።
አንዴ ቆይ እኔም ሀሳቤ እዚህ ጋር
አይ ሲሲ ቆይ እኔ ልንገረው ምን መሰለክ ናትሻ፣ ቴዲ እያደረገ ያለው ምንድነው? ለቴዲ ነው ስሞታ የቀረበለት። ቴዲ አስቁምልኝ ሲለው አንተ ራሱ ማስቆም ትችላለህ ያለው። አስቁምልኝ፣ እኔ ሰዓቴን እየወሰደብኝ ነው እየመለሰልኝም አይደለም ሲል አንተ ራሱ ማስቆም ትችላለህ። እኔ ቴዲ ላይ ብዙ እንትን ባንል ጥሩ ነው። በቃ ትናንትናውን ድጋሜ በደንብ ተዘጋጅተን መሄድ ነበረብን። ምክንያቱም ለእያንዳንዱ ነገር ምን ሊነሳ እንደሚችል ምን መመለስ እንዳለብን ነው ይዘን መሄድ ያለብን።
ብለህ አጥፋው በቃ እንደዛ ነው የሚሻለን። ይሆን ራሱ ዝም ነው ያልኩት።
ሲሶ።
ወይ እኮ አንዴ ገንዬ አንድ የሆነ የቤተሰብ
አጥፋው ሲለው ከላይ ቦታ እንትና ናቲ ተመለስ። የት አለ ወይስ
በቤተሰብ አንድ የሆነ እንትን እየገባው ነው። ስወጣ ወይ መልሼ live እገባለሁ።
እኔ መቼ ሲስ 600 ሰው ዘርግፈህ ልትወጣ ነው። ይሄ ግን ሲሶ ተው በሉ በቃ guys።
ወይ
ምንም አላየውም አልሰማውም። እሺ እንዳወራ
እሺ ቻው።
አዎ ሲሲዬ በጣም እናመሰግናለን ስላዘጋጀ። በቃ ይደገምልን ሲሲዬ ይደገምልን ለእናንተ።
ኢዮብ አዲስ ደቂቃ ገብቷል። አይ ኧረ ገና ዛሬ ቀኑ ሙሉ ርዕሳችን ይሄ ነው።
አዎ ሲሶ፣ እኔ የመጣሁት ሲጀመር እኔ ውይይቱን አላየሁም። እንደማየው ከሆነ ህዝቡም ትንሽ ቅር ብሎታል እና እኛ አሁን ሲስ ዮሐድና ኤርሚያስ እንዲወያይ እንፈልጋለን። እኔ በበኩሌ እንደዛ ነው የምፈልገው። ከዛ እኔ ለኤርሚያስ ነው የማሽቃብጠውም ለሱ ነው tap tap የማደርገው ኤርሚያስ እና ዮሐድ የሚወያዩ ከሆነ።
በቃ እሱንም
አይ እንዴ ምን መሰለሽ፣ እኛ እሱን ከውይይቱ በኋላ እናወራለን። ብቻ የሆነ አንድ ውይይት ይዘጋጅ ሲሲዬ አደራ።
አዎ።
አንድ ውይይት
እኛ ይሄ ነገር 2018 ተጀምሯል። እንግዲህ አንድ ውይይት ጀምረናል። በቃ እንዲቀጥል እናደርጋለን።
በጣም thank you። በቃ ሲሲዬ ይደገም፣ እንትን ሃይማኖታዊ በሆነ ነገር እንወያያለን። በቃ በዛ ይደረግ። እኔ እጠብቃለሁ። በቃ ይቀጥል እላለሁ። ሲሲዬ ቻው።
ያው በኋላ ተመልሼ።